በኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት የሚዘጋጀው ጉሚ በለድ የውይይት መድረክ በስራ ባህል ላይ ትኩረቱን አድርጎ ተካሂዷል። ውይይቱ ለ23ኛ ጊዜ የተካሄደ ሲሆን የስራ ባህል ደካማ በመሆኑ ሀገሪቱ ባላት የተፈጥሮ ሀብት ልክ ኢኮኖሚውን ማሳደግ እንዳልተቻለም ተነስቶበታል። የኢትዮጵያን ያህል የተፈጥሮ ሀብት የሌላቸው ሀገራት የስራ ባህላቸውን በማሳደጋቸው ብቻ ጠንካራ ኢኮኖሚ መገንባት መቻላቸውም በውይይቱ ተነስቷል። በውይይቱ ላይ መነሻ ጽሑፍ ያቀረቡት የኦሮሚያ ክልል የስራ ዕድል ፈጠራና ክህሎት ቢሮ ምክትል ኃላፊ አቶ አደም ከማል ጠንካራ የስራ ባህል መገንባት ባለመቻሉ ለኢትዮጵያ ድህነት አንድ ምክንያት ነው ብለዋል።
ጠንካራ የስራ ባህል የለንም። ይህንን ጠንካራ የስራ ባህል ለማምጣት ደግሞ የሚያስገድዱን ነገሮች አሉ። አንደኛ ድህነታችን ጎበዝ እንድንሆን ያስገድደናል። ሁለተኛ ፍላጎት ያለበት መዓት ህዝብ ያለበት ሀገር ነው። ብዙ ህዝብ ነው ያለን ኢትዮጵያ ውስጥ ከ110 ሚሊዮን አካባቢ በላይ ነው ቁጥራችን። ይሄ ሁሉ ሰው የሚበላው ይፈልጋል፣ የሚጠጣው ይፈልጋል፣ የሚሸጠው የሚለብሰው ይፈልጋል። ይሄን ሊያቀርብ የሚችል ደግሞ ክህሎት ያስፈልገናል። ይሄን ክህሎት ይዘን በዛ ላይ ደግሞ ጥሩ የስራ እሴት፣ ተነሳሽነት፣ ባህል የሚኖረን ከሆነ ከራሳችን ተርፈን ለውጭ መሆን የምንችል አይነት ነን። ቡና ሀገራችን ውስጥ እያለ የክህሎታችን፣ የቴክኖሎጂያችን፣ ደግሞ የስራ ባህላችን ባለመቀየሩ ምክንያት ስማችን ከቡናችን ጋር መሄድ አልቻለም። ቡናችን ትልቅ ነው፣ እኛ ግን ድሆች ነን።
በኦሮሚያ ክልል እንደየአካባቢው አሁን የሚታየውን ደካማ የስራ ባህል በመቀየር የስራ እድል ለመፍጠር እየተሰራ እንደሆነ ምክትል የቢሮ ኃላፊ ተናግረዋል። ይህን በመጠቀም ውጤታማ ለመሆን ግን የስራ ባህል ከመሰረቱ ሊለወጥ እንደሚገባም ተናግረዋል።
በኢንተርፕራይዝ ብዙ ሰዎችን የስራ እድል እንፈጥርላቸዋለን። ሁለተኛ በ wage ብዙ ሰዎችን ስራ እድል እንፈጥርላቸዋለን። Wage አስቀጥረን የምንተወው ሳይሆን በተቀጠረበት ሰው የክህሎት ማዳበር ስራ እንዲያገኝ፣ ድጋፍ እንዲያገኝ ፋብሪካ ውስጥ ይገባል፣ ይሰለጥናል፣ እዛም ውስጥ ይበረታል ማለት ነው። ሶስተኛ የ overseas employment፣ ሰዎች በቂ ክህሎትና አመለካከት ይዞ ችለው ውጭ ሀገር ሄደው ሰርተው እንዴት ነው ለሀገራቸው ኢኮኖሚ ማበልጸጊያ ሊሰሩ የሚችሉት የሚለውን እንደ አንድ pillar አስቀምጠናል። አራተኛ የ family business፣ ሰው እንዴት ነው ከቤተሰቡ ጋር የሚነግደው? እዚህ ሀገር ከቤተሰብ ጋር መነገድ አይተለመድ አይደለም። የተወሰነ ሰው ከእናት አባቱ ጋር እየረዳ መጨረሻ ላይ የድርሻ ሊወስድ ይችላል። ግን ከቤተሰብ ጋር የሚሰራ ስራ ራሱ ንግድ መሆን አለበት። ግብርናም ቢሆን ይሄ 3 ወር አምርቶ የሚቀመጠው ቀርቶ ሙሉ ዓመት እንዲያመርት ልጁ ካለ ባለው እውቀት፣ ባለው ክህሎት፣ ባለው በሚያውቀው exposure ቴክኖሎጂ እንዴት ነው ሙሉ ዓመት እያስመረተ መሄድ የሚችለው? ከዛ ውስጥ እንዴት share ያገኛል? ኢትዮጵያ ውስጥ social business የለም። እድር 100 ዓመት ይቀብርሃል። ግን እድር ለምንድነው ሱቅ ከፍቶ ህዝብን የማይረዳው? እድር ለምንድነው ኢንሹራንስ የማይከፍለው? የማህበራዊ ኢንሹራንሶችን ለህዝብ የማይከፍለው? ሰው ለዕቁብ ብር ያዋጣል፣ ሀሳብ አያዋጣም። የራሱን ብር ሲበላ ደግሶ ይበላል። የራሱን ብር ግን ለምንድነው venture የማይከፍተው? ለምንድነው share የማይገዛው? ከዛ ያለፈ ቢዝነስ ለምን አይሰራም የሚሉ ነገሮችን in place ለማድረግ እየተዘጋጀን ነው።